ሳፈር የምድሩ ኃላፊ ነው በሰማይ ባቡር፣ እድሜ ለተፈሪ አሳየን ታምር፣ ነይ እንሳፈር።
አገራችን ዘመናዊ የሆኑ ቴክኖሎጂውን በማስገባት ከዓለም ቀደምት ናት። ከአፍሪካ የሚወዳደራትም የለም። አይሮፕላን፣ ባቡር፣ ኤሌክትሪክ፣ ሳይክል፣ መኪና ድሮ በአባቶቻችን ጊዜ ለቴክኖሎጂ ቅርብ ስለነበሩ ቀድሞ ያስገቡ ነበር ወደ ሀገራችን ወደ ኢትዮጵያ።
ወይንም አውሮፕላን ከሌሎች አፍሪካ ሀገራት ቀድማ ያስገባችው የኛው ሀገር ኢትዮጵያ ናት። ለመጀመሪያ ጊዜ ነሐሴ 12 በ1912 ዓ.ም. በዘመነ ኃይለ ሥላሴ ከፈረንሳይ company ጋር ተነጋግረው አይሮፕላን በሀገራችን ሰማይ ላይ ለመጀመሪያ ጊዜ ታየ። በአፍሪካ ሰማይ ላይ ብንል ይቀላል። ንጉሡ አይሮፕላንን ለማስገባት ያቀዱት ትንሽ ቀደም ብሎ ቢሆንም በዛን ጊዜ እርሳቸው በንግስና ወንበር ላይ አልተቀመጡምና በንግስት ዘውዲቱና በሹማምንታቸው ሐሳባቸው ፈርሶባቸዋል። ታዲያ ንጉሱ ከስልጣን ከመጡ በኋላ ድሬዳዋ ላይ አውሮፕላናችን ተገጣጥማ ለማረፊያ የሚሆን ቦታ አዲስ አበባ አረሩ ሜዳ ወይንም ስጋ ሜዳ፣ ቀጥሎም በኋላም ታጠቅ ሜዳ በሚባለው ስፍራ ላይ ያዘጋጁላታል። አይሮፕላኑን የሚያበሩ አንድሬ እጅ ላይ የተዘጋጀ ካርታ ስላልነበረ እያበረረ የመጣው በባቡር ሐዲድ ተከትሎ ነበር። የአዲስ አበባ ሰው አረሬ ሜዳ ላይ ግጥም ብሎ ይጠብቃል። ከትንሽ እስከ ትልቅ ከእግረኛ ውጪ በትንሹ 2000 ፈረሰኛ ነበረ። የት እንደደረሰች የሚታወቀውም የባቡር ጣቢያ ሰራተኞች ከነ
ሳፈር የምድሩ ኃላፊ ነው በሰማይ ባቡር፣ እድሜ ለተፈሪ አሳየን ታምር፣ ነይ እንሳፈር። ሳፈር የምድሩ ኃላፊ ነው በሰማይ ባቡር፣ እድሜ ለተፈሪ አሳየን ታምር፣ ነይ እንሳፈር። ሳፈር የምድሩ ኃላፊ ነው በሰማይ ባቡር፣ እድሜ ለተፈሪ አሳየን ታምር፣ ነይ እንሳፈር።
እሱ ጣቢያ ስታልፍ በቴሌፎን አንስተው ያሳውቃሉ። የመተሐራው ጣቢያ ቢጠበቅ ቢጠበቅ አሁንም ቢጠበቅ ቀጥሎም ቢጠበቅ አይደውልም። ጨንቋቸውን ቢደውሉለት እረ ያለፈ ነገር የለም ይላል። ሰውም እንዲያው ነው የደከምነው ብሎ አንዳንዱ መመለስ ጀምሯል። ከተገመተው ሰዓት አርፍዳም ቢሆን ንጉሱን አላሳፈራቸውም። አንድሬ አዲስ አበባ ሰማይ ላይ አንድ አሞራ የምትመስል ነገር ይዞ ይመጣል። ከድምጿ አስፈሪነት ተደናግጦ ሮጦ ከአካባቢ የጠፉም አልጠፉም። በመቀጠል ለሁለተኛ ጊዜ እችን እርግብ መሳይ ስሪት በአዲስ አበባ ሰማይ ላይ ታየች። ጃን ሜዳም አረፈች። ባለፈው ያመለጣቸው ከባለፈው ደግሞ መድገም የፈለጉ እጅግ ብዙ ህዝቦች ተመለከቷት። ለነገሩ አሁንም አይሮፕላን ብርቅ ነዋ። በተለይ በተለይ ዘጠናዎቹ ልጆች እጃችንን አፋችን ላይ እጃችንን አፋችንን እየደበደብን ስንል ነበር አይሮፕላን ባለፈ ቁጥር የምንውለው። ግን የአሁን ትውልድ ልጆች ያውቁ ይሆን? እስኪ comment ላይ ጣፉልኝ። አባባባባ እያሉ ቢጫወቱ ልጆች ገጥሟቸው ያውቃል? ስላልነበረ በዘመኑ አቅጣጫ ጠቋሚ የተሟላ ካርታ እንደ ረዳት አብራሪ ሆነው ካርታ ሳይዙ አብራሪውን የሚመሩ የሀገራችን ገበሬዎች ነበሩ። ገበሬዎቹ በዚህ ስራቸው የተዋጣላቸው ያለ አንዳች ችግር የታሰበበት ቦታ የሚያደርሱ ቆንጆ መሪዎች ነበሩ። አይግረማችሁ፣ ለሀገራችን የመጀመሪያው ረዳት አብራሪዎች ገበሬዎች ነበሩ። ደግመዋለሁ፣ በሀገራችን የመጀመሪያው ረዳት አብራሪዎች ገበሬዎች ነበሩ። ድንገት አይሮፕላኗም ከመነሳቷ በፊት አልሰራ ካለ ተሳፋሪው ወረድ ወረድ ይልና በገመድ ስበው ያስነሷታል። ዘመኑ ደግ ነበር። ከአዲስ አበባ ጎጃም የሚሄድ ተሳፋሪ 11 ብር ከ25 ሳንቲም፣ ከአዲስ አበባ ጅቡቲ መሄድ ቢፈልጉ በ600 ብር፣ ከአዲስ አበባ አይ አሜሪካ ነው የሚሄደው ካሉ በ3000 ብር ይጓዙ ነበር። አይ እኔስ መሄጃ የለኝም ግን በእርግበ ተፈሪ በአይሮፕላን መሳፈርና ማየት ነው የምፈልገው ካሉ የኢትዮጵያ አየር መንገድ አያሳፍሩትም። 10 ብር ይከፍሉና የአዲስ አበባን ከተማ በነፃነት ይዞራሉ። ድርጅቱም ጥሩ ከፋይ ነበር። በጊዜው ለአብራሪዎች 620 ብር ይከፍላቸው ነበር። እንዲህ እንዲህ እያለ የተጀመረው የኢትዮጵያ አየር መንገድ አሁን በአፍሪካ አንደኛ አየር መንገድ ለመሆን በቅቷል። በሚቀጥለው ቪዲዮ እንገናኝ።